ሰላም ሩቆች፣ እንዴት ናችሁ? ዛሬም በሌሎች ታሪኮች ተገናኝተናል። ዛሬም ለእናንተ የተለያዩ ታሪኮችን ይዘንላችሁ መጥተናል። ወደ ታሪካችን እንግባ። የመጀመሪያ ባለ ታሪካችን ወንድ ነው። የምንድነው የሚለው? Girlfriend ኤ ለሴት እህቴ ለልደቷ ጽጌረዳ አበባን ስለምሰጣት ደስ አይላትም እና እንዴት ነው እናንተ ስታስቡት እስቲ ብሎናል። እስቲ ታሪኩን እንስማ። Girlfriend ኤ 29 ዓመቷ ነው። እኔም 29 ዓመቴ ነው። ለ3 ዓመታት አብረን ቆይተናል እና ደግሞ ብዙም ተጨቃጭቀን አናውቅም እስከ ትናንትና ማታ ድረስ። ነገሩ ምንድን ነው? ከ7 ዓመት በፊት እህቴ ማለትም ደግሞ 28 ዓመቷ ነው፣ ምን ብላ ጠየቀችኝ? እንደ ባህል አድርጋ ማለት ነው። ሁሌ በልደቷ ጊዜ 24 ሮዞችን እና ቸኮሌት እና ደግሞ በእጅ የተጻፈ ደብዳቤ ፍቅሯ ምን ያህል እንደሚወዳት ማሳያ እንዲሰጣት፣ በልደቷ ማለት ነው፣ እንዲሰጣት ቃል አስገባችው። እውነት ለመናገር ምንም አልመሰለኝም። ምክንያቱም ደግሞ በጣም ቀላል ስጦታ መስሎ ስለተሰማኝ ማለት ነው። ስለዚህ ምንም ይህን ያህል አላሰብኩበትም ነበረ። ስለዚህ ከዚህ በፊት gift ይህንን ስሰጣት ቆይቻለሁ ማለት ነው። እንዲሁም አንዳንዴ እህቴን የምሰጣት ስጦታዎች በጣም አንዳንዴ ይደብራታል ብዬ አስባለሁ። ማለት ያለችው ስጦታ ሁሌ ተመሳሳይ ሲሆን በጣም ይደብራታል ብዬ አስባለሁ። ግን እሷ ደግሞ ከሁሉም ስጦታዎች፣ ከሚሰጧት ስጦታዎች ለልደቷ እሱን እንዲሁም በደንብ እንደምትጠብቀው ነገረችው ማለት ነው። ስለዚህ ዞሮ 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 ዛሬ ላይ ደረሰ ማለት ነው። እና የኔ girlfriend ኤ በጣም የማይሆን ነገር እንደሆነ ነው የምታስበው ይህንን መሆኑ እና ከእህቴ ጋር ያለኝ ግንኙነት ደግሞ ትክክል ወይም ደግሞ ጤናማ አይደለም ብላ ነው የምታስበው። ምክንያቱም እህቴ በጣም ከኔ ጋር close ስለሆነች፣ እኔ ደግሞ ነግሬያታለሁ ከእህቴ ምንም አይነት unhealthy ወይም ደግሞ ጤናማ ያልሆነ ግንኙነት እንዳልሆነ ብዙ ጊዜ ደጋግሜ ነግሬያታለሁ። ይሄኛው እንዲሁም በጣም ቀላልና sweet የሆነ የቤተሰባዊ ወይም ደግሞ የወንድምነት gift እንደሆነ ነግሬያታለሁ። የኔ girlfriend ኤ ግን ጤናማ አይደለም ብላ ደጋግማ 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 እየነገረችኝ ይገኛል። ለ girlfriend ኤ ደግሞ እኔ ምን ሆነሽ ነው እንደዚህ በጣም የማይረባ አይነት ሀሳብ የምታስቢው እና ደግሞ ለእኔም ለእህቴም ክብር እያሳየሽን አይደለም ብዬ ተናግሬያታለሁ በትናንትና ክርክራችን ላይ። ስለዚህ ምን ታስባላችሁ? እኔ ነኝ ትክክል ወይስ እህቴ girlfriend ኤ ናት ትክክል ብሎ ጠይቆናል ባለታሪካችን። እውነት ለመናገር አንዳንዴ ምንድን ነው የቤተሰብ ግንኙነት ማለት ነው፣ አንዳንድ አለ በጣም close የሆኑ እህትና ወንድሞች አሉ። አንዳንዴ ደግሞ በጣም distanced የሆኑ እህትና ወንድሞች አሉ። ይሄ close ሲሆኑ ለምን close ሆኑ ማለት አንችልም። Distance ም ሲሆኑ ለምን distance ሆኑ ማለት አንችልም። ምክንያቱም እንግዲህ ያው አንዳንዴ አስተዳደግሽ ነው matter የሚያደርገው ወይም አስተዳደግህ ነው matter የሚያደርገው። እኔ እውነት ለመናገር በእኔ በኩል ምንም weird ነገር አላየውም። ምክንያቱም በልደቷ ቀን ስጦታ ጽጌረዳ አበባና ቸኮሌት እንዲሁም ደግሞ ስለ እሷ ስለ እህቱ የሚሰማውን ስሜት በደብዳቤ መልክ ጽፎ መስጠቱ ይህን ያህል በጣም የሚያስጨንቅ ነገር ነው ብዬ አላምንም። ግን ምንድን ነው ይሄ ከ girlfriend ህ ጋር ያለውን ነገር በትክክል ቁጭ ብለህ ብታስረዳት፣ ለምን ጤናማ እንዳልሆነ ብላ እንዳሰበች ብታስረዳህ፣ አንተም ደግሞ ጤነኛ ነው የሚለውን point ህን ደግሞ በትክክል ብታስረዳት more ትግባባላችሁ ብዬ አስባለሁ። አለበለዚያ ግን የሚዘልቅ አይደለም። ምክንያቱም family ም family ህ ነው፣ girlfriend ህም girlfriend ህ ነው። ስለዚህ at the end of the day ከሁለቱም አንዱን መምረጥ ግድ ነው። ስለዚህ of course ደግሞ ከእህትህ ጋር ካለህ ግንኙነት አንጻር ጓደኛህን ወይም ፍቅረኛህን ሳይሆን እህትህን የምትመርጥ አይነት ሰው ነው የምትመስለው። ስለዚህ በትክክል ብትነጋገሩበት እንዲሁም ችግሩን ትቀርፉታላችሁ ብዬ አስባለሁ። ምክንያቱም ይህ ምንም ይህን ያህል የሚያስጨንቅ አይነት እንትን አይደለም ብዬ አስባለሁ። እኔ ሀሳባችሁ ደግሞ comment ላይ ጻፉላቸው። ሁለተኛው ባለታሪካችን ደግሞ ምንድን ነው? ይህ ትንሽ ከበድ ያለ ታሪክ ነው። የኔ አባት affair ወይም ደግሞ ከትዳሩ ላይ እየማገጠ መሆኑ family ውን እንግዲህ ሰባብሮታል ብሎናል። ምንድን ነው፣ እኔ 30 ዓመቴ ነው፣ ሴት ነኝ እና በቅርቡ አባቴ ማለትም ደግሞ 57 ዓመቱ ነው፣ አብሮት ከምትሰራው ሴት ጋር ግንኙነት እንዳለው አወቅኩኝ። እናቴም ደግሞ 54 ዓመቷ ነው እና ምንድነው እኔና ቤተሰቤ በጣም ቅርርባችን በጣም close ነን። በጣም በጣም close ነን። ሁሌ እናወራለን፣ ሁሌ አብረን ጊዜ እናሳልፋለን። እና ይህንን ከሰማሁ በኋላ ግን በቃ ማለት ቃላቶች ሁሉ አጥረውኛል፣ ምን ያህል እንደተናደድኩኝና ምን ያህል ደግሞ እንደተሰበርኩ ማለት ነው። አባቴ አውቃለሁ እኔ ላይ አይደለም cheat ያደረገው፣ ግን ከኔ ጋርና ከ2 ዓመት ልጄ ጋር ያለው ግንኙነት በዚህ ምክንያት risk ላይ እንደሆነ እየተሰማኝ ነው። ያ ቃል መቼም ቢሆን forgive እንደማላደርገው ወይም ደግሞ መቼም ቢሆን ይቅርታ ላደርግለት እንደማልችል ያውቃል። እኔ ብቻም ሳልሆን እኔም እህቴም እናቴም ይቅርታ እንደማያደርጉለት ያውቃል ብላለች። ሁሌ አባቴን እኔ እንደ ምንድን ነው የሚባለው እንደ role model ኤ ነው idolized የማደርገው። የእናት አባቴን ብቻም ሳይሆን የእናትና የአባቴ relationship ም እንደዛው ነው idolize የማደርገው የነበረው። ስለዚህ አሁን ላይ ግን ላየው አልፈልግም፣ ላናግረውም አልፈልግም። ስለዚህ እኛ ደግሞ የሚገርመው እነሱ እንዳወቁ እሱ አላወቀም። ምክንያቱም እናትየው ፊት ለፊት ሄዳ እንደዚህ አድርጋል ብላ confront አላደረገችውም። ግን ማለት አባትየው ከሴትየዋ ጋር የተላላከውን text እና እንዲሁም ደግሞ picture ኦች አግኝተዋል ማለት ነው። ስለዚህ እንዴት ይቅርታ ማድረግ እንዳለብኝ አላቅም። እንዴትም ማለፍ ይሄንን ጊዜያት ማለፍ እንዳለብኝም አላቅም። አባቴ completely እናቴን destroy አድርጓታል። እንዲሁም ደግሞ እናቴን ብቻም ሳይሆን ቤተሰቡን ሙሉ አጥፍቷል ማለት ይቻላል። አሁን ላይ እውነት ለመናገር የምኖረው ኑሮ በጣም መጥፎ ህልም ላይ እየኖርኩ ያለው ይሰማኛል። ቤተሰቤ ለእኔ ሁሉም ነገሬ ናቸው። ግን እኛ ሁላችንም እንደዚህ እስከ መጨረሻው ድረስ ደስተኛ ሆነን አብረን በደስታ እንኖራለን ብዬ ማስበው የነበረውን አባቴ ድራሹን አጥፍቶታል። ታዲያ ይቅርታ ለመጠየቄ ወይም ደግሞ ይቅርታ ለማድረግ አለመፈለጌ ስህተት ነው ብላችሁ ታምናላችሁ ወይ ብላናለች። እውነት ለመናገር ማለት ነው አንዳንዴ እኔ እንጃ ማለት በተለይ እድሜው የገፋ ሰው ለምን እንደዚህ አይነት risk እንደሚወስድ አላውቅም። በጣም ከባድ ነው cheating ማለት፣ በጣም ማለት ቤተሰብን፣ ሚስት፣ ልጆችን መጉዳት ብቻም ሳይሆን የልጆችህ ደግሞ ለ future ምን አይነት life ሊኖራቸው እንደሚችል ስታስብ በጣም ከባድ ነው። ምክንያቱም ከዚህ በኋላ እንዴት ነው እነሱ ከእንደዚህ አይነት ነገር አገግመው እናታቸው ላይ ስለተፈጠረው ነገር ተቀብለው አምነው የራሳቸውን life የሚመሰርቱት ብለን ስናስብ በጣም ከባድ ነው። ይሄ cheating በምንም መልኩ accept ሊደረግ አይገባም። እውነት ለመናገር አባትየውም ምንም አድርጎም ሊያስረዳ አይገባም። ምክንያቱም የሆነ ሰው የሆነ ሰውን ካልፈለገ በቃ በአጭር ምክንያት አልፈልግም፣ ይሄ ነገር ይቆም፣ ይሄንን ነገር እናቆም ማለት በጣም ይቻላል። ለምን እንደዚህ አይነት እንትን ውስጥ እንደምንገባ አላውቅም እኔ ማለት ነው። ስለዚህ እኔ በእኔ በኩል ይቅርታ ለማድረግ አለመፈለጓ ወይም ደግሞ ይቅር አልለውም አለማለቷ wrong ነው ብዬ አላስብም። እውነት ነው። በጣም time ይፈልጋል። በጣም ረጅም ጊዜ ነው የሚፈልገው ከዚህ እንኳን ለመዳን ማለት ነው። ከዚህ ለማገገም በጣም ረጅም ጊዜ ነው የሚፈልገው። ስለዚህ እስቲ እኔ ለአንቺ ልልሽ የምችለው ምንድነው፣ ጊዜሽን ውሰጂ፣ አስቢበት በደንብ፣ እናትሽን በተቻለሽ መጠን ለማጽናናት ሞክሪ። ከእናትሽ ጋር በደንብ deep conversation አድርጊ። ምክንያቱም እናትሽ more ደግሞ ከእናንተ የበለጠ እናታችሁ ነው ልትጎዳ የምትችለው። ስለዚህ መጀመሪያ እርስ በእርሳችሁ በደንብ ከዳናችሁ በኋላ አባታችሁን ፊት ለፊት አናግሩትና የሚለውን ደግሞ መስማት ነው። እንግዲህ ትክክል ነው ብዬ አይደለም፣ ግን እስቲ ደግሞ በሱ ያለውን ነገር ከሰማችሁ በኋላ እንግዲህ ትወስናላችሁ። እኔ ብሆን ግን መቼም forgive አላደርግም እውነት ለመናገር ማለት ነው። አድማጮቻችን ደግሞ እስቲ ሀሳባችሁን አጋሯቸው። የመጨረሻ ታሪካችን ምንድን ነው? ታሪኬን እስቲ ላጋራችሁ። 22 ዓመቴ ነው። ልጅ አለችኝ። ከአባቷ ጋር ሰንበት ትምህርት ቤት ነው የተዋወቅነው። ጥሩ ጓደኛሞች ነበርን። 3 ዓመት እንደቆየን ልጅ ተፈጠረ። የዚህ ጊዜ ችግር አንድ ብሎ ጀመረ።
አስወርጂው አለኝ። ተማሪ ነበርኩ። እሱ ትንሽም ቢሆን ይሰራ ነበረ። ቤተሰቦቹ ንስሐ አባት ይዤ ለመንኳቸው። ትርፍ ክፍል ስለነበራቸው እዛ እንድኖር ወሰኑልኝ ማለት ነው። ውሸቷንም ነው ተባልኩ። ትምህርቴንም ትቼ ስራ ጀመርኩኝ። ቤት ተከራየው። አንድ ነገር አላገዘኝም ነበረ። ቤት ስፈልግ እንኳን ጓደኞቹ ፊት ነበር ያሳቀቀኝ። ግን ብዙ ጊዜ ዝምተኛ ስለሆነ እኔ ጋር ያለውን ባህሪ ማንም አያውቅም። ብቻ ቤት ስከራይ አልጋውን ይዞ መጣ። እንደ ነገሩ ኖርን። እርጉዝ ሆኜ ቲማቲም ቁርጥ አምሮኛል ብየው ሆድሽን ትወጃለሽ ብሎኝ ያውቃል። እውነት ለመናገር እርግዝና ላይ ያለው የ hormonal change፣ ያለው የ mood swing ን አስቡት እስቲ። ከዛ በኋላ እንዲህ ስትባሉ ደግሞ ማለት ነው። መውለጃዬ ሲደርስ ቤተሰቦቹ በራሳቸው ጊዜ እኛ ጋር ትምጣ አሉ። ስራዬም ከባድ ስለነበረ አቆምኩ። እሱ በወር 10 ቀን ቢሰራ ነው። እግዚአብሔር ይመስገን በሰላም ወለድኩ። ግን ነገሮች ከበዱ። እሱ ወልጄ እንኳን አጠገቤ አይሆንም ነበር። አምሽቶ ሲመጣ እናቱ ቤት ኪራይ ቢኖር እንዲህ አትሆንም ነበር። ውጡልኝ ነው ሁሌ የሚሉን። ልብስ እንኳን በ5 ቀኔ ያጠብኩት እስካሁን እግሬን ያመኛል። ከወለደች በ5 ቀኗ ማለት ነው። በኢየሱስ አንድ ነገር ሳያደርጉልኝ ቡና ማፍላታቸውን እንደ ቁም ነገር ቆጥረው ይመጻደቁብኝ ነበር። ምንም ነገር ቤት ከተገዛ ለኔስ ማለታቸውም የተለመደ ነው። ብቻ በዚህ መሀል አባቴ ሞተና እሱ ቤት መጣው። የቀበሌ ስለነበር በ7 ቀኑ ነበር እቃሽን አውጪ ያሉኝ። እሱ እኔ መስሪያ ቤት ተተክቶ መስራት ጀመረ። ግን ለለውጥ ምንም ፍላጎት የለውም። ግማሽ ቀን ይሰራል፣ ግማሽ ቀን የትም ሲዞር ቆይቶ ይመጣል። ስናገረው ጥቅልል ብሎ ይተኛል። ሁሌ ጭቅጭቅ፣ ጎረቤት እስኪሰማ መጨቃጨቅ ጀመርን። የቤት እቃ እንኳን በአባቴ ብር ነው የገዛነው። እሱም አለቀ። ሲፈልግ 6 ሰዓት ይመጣል። የጓደኞቼ ልደት፣ ክርስትና እያለ እየጠጣ ይመጣል። ልጄን የሚይዝልኝ ስለሌለ መስራት አልቻልኩም። 2 ዓመት ሲሆናት ግን ግማሽ ቀን መስራት ጀመርኩ። እሱ እየያዛት ማለት ነው። ይህ በጣም አናደደው። ትንሽ እንደሰራው ምክንያት ፍለጋ ጀመረ። ከኔ የተሻለ ፍለጋ ነው ስራ እያልሽ የምትሄጂው ማለት ጀመረ። እኔ ግን እሱ ሌሊት እየጠጣ ሲመጣ ከሌሎች ሴቶች ጋር ቪዲዮ እያየው እንኳን እንዲስተካከል ከመጠየቅ ውጪ ከኔ ሌላ ብዬ አላውቅም ነበር። አምነው ነበር። እሱ ይሄንን ሲል ግን በቃኝ። ያሳለፍኳቸው ነገሮች ሁሉ ተደማምሮ በጣም ተበሳጨው። በቤተሰቡ አስመከርኩት። ምንም አልመሰላቸውም። ውጪ ማደር ጀመረ። እኔ የትም መሄጃ ስለሌለኝ ውጣልኝ አልኩት። ስራም አቆምኩ። እሱ ሙሉ ቀን ለመስራት ስላልፈለገ ሰራተኛም መክፈል ስለማይችል ነበር የሚይዛት። ግን ይሄ ሁሉ ቤት ላለመቀመጥ ነበር እና ድጋሚ ቤተሰቦቹ ጋር ሄጄ ምንም ገቢ ስለሌለኝ ልጁን ይርዳ ብል እሺ፣ ግን እዚህም ሲኖር ወጪ አለበት ተባለ። የመጀመሪያ ወራት ትንሽ ብር በግድ እየደወልኩ ይልክ ነበር። ይህን ላለማድረግ ልጄን ልይ ብሎ መጥቶ ሰደበኝና ተደባደብን። ልጄም ደነገጠች። እንደዛ ቀን አልቅሳ አታውቅም። እንዳይደርስብኝ ጎረቤት ፊት ነግሬ ሂድልኝ አልኩ። የሚልከውን አቆመ። 6 ወር አለፈ። እያሳለፍኩ ያለውን ስቃይ የወለደ ያውቀዋል። ማንም ዞር ብሎ ሳያይም በባዶ ቤት ያገኘሁትን ይዣት እየሰራው እንዳይርባት ታገልኩ። አሁን በሌላ ሰው ስልክ እየደወለ ልጄን አሳይ ይል ጀመር። መያዝ ሰልችቶት የተዋትን ረሃብ እንዲገላት ባዶ ቤት ትቷት የጠፋውን ገንዘብ ላለመስጠት እንኳን ምክንያት የደረደረውን ሰው እንዴት ልጄ ይላል? ተወኝ፣ ያንተ ገንዘብም ይቅርብኝ አልኩት። ግን ሰላም አልሰጥ አለኝ። ልጄም ስታየው እየፈራች እሪ ትላለች። ወይ አላኖራት ወይ ደግሞ ጥሩ አባት አልሆነላት። ምን ይሻለኛል? ብላናለች ባለታሪካችን። ጌታ ሆይ፣ በጣም ከባድ ታሪክ ነው እውነት ለመናገር። እኔ እንጃ ምኑ ተጀምሮ ምኑ እንደሚያልቅ አላውቅም። ግን ምንድነው በተቻለሽ መጠን እኔ ልልሽ የምችለው ነገር ቢኖር በተቻለሽ መጠን ልጅሽን ይዘሽ የምትሰሪበት ስራ አመቻቺ። ከዛ በኋላ ግን አንዴ ጭንቅላትሽን ማሳመን ስትጀምሪ፣ ስራን ማግኘት ስትጀምሪ፣ ሰው ማግኘት ስትጀምሪ የተሻለ ነገር ይመጣል ብዬ አስባለሁ። እሱን ደግሞ ማለት ነው እውነት ለመናገር እኔ እንጃ እንግዲህ እግዚአብሔር ካልቀጣው ማንም የሚቀጣው አይመስለኝም። እውነት ለመናገር ቤተሰቦቹ ደግሞ ማለት ነው አንዳንዴ እንዲህ በድፍረት መናገር ከባድ ቢሆንም ልጁን አይተሽ ቤተሰቡን መገመት አይከብድሽም።
ምን አይነት ቤተሰብ እንዳሳደገው ልጁን አይተሽ መገመት አይከብድሽም። አንዳንድ ቤተሰቦች ማለት ነው ማለት በጣም ማስተዋል ያለባችሁ ነገ ሴት ልጃችን ላይ አይደርስም ብላችሁ አታስቡ። ሴት ያለው አይመካም ይባላል። ስለዚህ እንግዲህ እግዚአብሔር አንቺ በራስሽ ጉልበት በብርታትሽ ነው ይሄንን ነገር መውጣት የምትችይው እንጂ ከሰው ጠብቀሽ ወይም ከሱ expect አድርገሽ ወይም ከእነሱ ቤተሰብ expect አድርገሽ የምትወጭበት አይመስለኝም። በተቻለሽ መጠን ስራን ለመፈለግ ሞክሪ፣ ስራዎችን ለመስራት ሞክሪ እና ደግሞ ራስሽንም አረጋጊ። ምክንያቱም አንቺ ነሽ ለልጅሽ ያለሻት። ስለዚህ የተሻለ ነገር ይመጣል ብለሽ አስበሽ የተሻለ ነገር መጠበቅ ይሻላል እንጂ እዚህ ጋር ምንም ማድረግ የምንችለው የምትችይው ነገር ያለ አይመስለኝም። እንግዲህ የኛ ሀሳብ ይህንን ይመስላል። ተመልካቾቻችን ደግሞ ያላችሁን ሀሳብ comment section ላይ አጋሯት። የዛሬን ፕሮግራማችን ወይም የዛሬ ታሪኮቻችን ይህን ይመስሉ ነበር። በሌላ ታሪክ እስክንገናኝ ቻው።